لا تيأس أبدا.
እኔ ግን 20 ዓመት እንደተማረ ሰው አይደለሁም፣ ያን ደካማ ነኝ እያለ ነው። ቢሆንም ግን ተስፋ አልቆርጥም ይለናል። ስሙልኝ።
المدرس سألني عن قاعدة أساسية، يعني يجب أن أعرف ذلك.
የካዱ ሰዎች እንጂ ከረበል ዓለሚን ተስፋ የሚቆርጡ የሉም። الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኤችቢ ተከታታዮች፣ በየትኛውም የዓለም ክፍል ያላችሁ ወንድሞች፣ እህቶች፣ እናት አባቶች እንደምን አላችሁልኝ? ሰላማችሁ ብዝት ፏፈታ ብትን በሉልኝ። ዛሬም አንድ ፕሮግራም ይዤ መጥቻለሁ። እጅግ አስተማሪ የ reaction ቪዲዮአችን እንደቀጠለ ነው። እንግዲህ react ማድረግ ሰዎችን በማማት፣ ሰዎችን በመዘለፍ ወይም ደግሞ እንዲያመጡ ሙዚቃ ምናምን በማድረግ ብቻ አይደለም ሰው የሚደረገው። በሐላል ነገርም reaction አለ። ማለት ቆንጆ የሆኑ ነገሮችን አንስቶ ስለነዛ ነገሮች እየተወያየን ከነዙ የምንማራቸውን ነገሮች የምንወስዳቸው ሙላሐዛዎች አሉ። እነሱን ስለመማር ነው የምናወራው ዛሬ ኢንሻአላህ። አንድ ወንድማችን ለ20 ዓመት ያክል ሉጋ አረብያን የተማረ ነገር ግን ያን ያክል ያልተዋጣለት ወንድማችን ነው። ማለት ብዙም አይደለሁም፣ ቢሆንም ግን ተስፋ አልቆርጥም ይለናል። لا تيأس من روح الله፣ ከአላህ ስብሓነሁ ወተዓላ ራሕመት ተስፋ አትቁረጡ ይለናል። እስኪ ከቪዲዮ ጋር አብረን እንሂድ።
السلام عليكم. لا تيأس أبدا. سبحان الله، أنا أتعلم اللغة العربية، وطبعا اللغة العربية واحدة من أصعب اللغات للتعلم.
لا تيأس أبدا፣ በየትኛውም አጋጣሚ ተስፋ አትቁረጥ እያለን ነው። ሉጋ አረብያ እየተማርኩ ነው፣ ወደ 20 ዓመት ሆነኝ፣ ግን ሉጋ አረብያ እኔ ባየሁት እያለ ነው። እንግዲህ በጣም ከባድ ነው ለተዓሉም፣ ለትምህርት ለመማር ይከብዳል። ያ ማለት ሰፊ ስለሆነ ማለቱ ነው። Okay።
سبحان الله، كنت أتعلم اللغة العربية تقريبا 20 سنة، ومن المفترض يجب أن أكون أفضل بكثير مما أنا عليه الآن. سبحان الله، ما أتكلم اللغة العربية مثل شخص يتعلم 20 سنة، وسبحان الله، وأمس كنت في
20 ዓመት የተማረ ሰው ሉጋ አረብያን በደንብ መናገር ነበረበት። እኔ ግን 20 ዓመት እንደተማረ ሰው አይደለሁም፣ ያን ደካማ ነኝ እያለ ነው። ቢሆንም ግን ተስፋ አልቆርጥም ይለናል። ስሙልኝ።
في درس لغة عربية، المدرس سألني عن قاعدة أساسية، يعني يجب أن أعرف ذلك، ونسيت هذه القاعدة بصراحة.
ትናንትና ሙደሪሲ ወይም ደግሞ አስተማሪ ጥያቄ ጠየቀኝ። ቃዒዳ ነው ወይም ደግሞ ስለ አረብኛ ህግ ነበር የጠየቀኝ። ያን ነገር እንደሚጠይቀኝ ደግሞ أنا أعرف ذلك እንደሚጠይቀኝ አውቃለሁ፣ ነገር ግን ረሳሁት ይለናል። ቃዒዳው ምን ነበር?
ماذا القاعدة؟ يعني لو المثنى أو الجمع مذكر سالم، لو هذان الاثنين مضاف، حفظ النون، ونسيت هذا.
ጀምዑ ሙዘከር አሳሊም እና ጀምዕ አልሙሰና ወይም ደግሞ ሙሰና ሁለት በሚሆንበት ሰዓት ሐርፈ ኑን ሐዝፍ ትደረጋለች፣ ትጣላለች። መቼ? عند الإضافة፣ ሙዳፍ በሚሆንበት ጊዜ ማለት ነው። አሁን ይህ እንግዲህ ሉጋ አረብያ ነው። እዚህ ላይ እንትን ማስረዳችሁ ነገር አይደለም። ለምሳሌ ጀምዕ ሁለት ለማድረግ ቢንት የነበረውን ቢንታን ወይም ቢንተይን ይሆናል። ለምሳሌ ቢንታን ስንል በረፍዕ ሰዓት አሊፍ ትጨመራለች። ቢንተይን ስንል ደግሞ በነስብና በመጅሩር ወይም ደግሞ ከስራ በሚሆንበት ጊዜ ይጨመራል። በዛኔ ቢንታን ቢንተይን የነበረው፣ ቢንታን የነበረው ቢንታ ብቻ ተብሎ ይነበባል عند الإضافة። እንዲሁም ደግሞ ቢንተይን የነበረው ቢንተይ ብለን እንቀራለን። ለምሳሌ ምንድን ነው? تدريبات على حرفي اللين፣ حرفين ነበረ፣ حرفين፣ حرفي اللين፣ حرفي፣ አያችሁት? ኑን እንጣልናት ኢዳፋ በሆነበት ጊዜ ነው። እንዲሁም ደግሞ ጀምዑ ሙዘከር ሳሊም ማለት ይሄ regular form ነው። ለምሳሌ ሙዓሊም የነበረውን ሙዓሊሙነ ስንል ዋው ኑን ጨመርንበት። በዚህን ሰዓት ሙዓሊሙል አሁን ሙዓሊሙነ ኑን ትጣላለች ኢዳፋ ወይም ደግሞ ሙዳፍ በሚሆን ሰዓት። ይህን አይነት ህግ ሙደሪሱ ጠየቀኝና ወይም አስተማሪው ጠይቆኝ ረሳሁ እያለ ነው ወንድማችን።
هذه القاعدة سبحان الله، وظننت لنفسي سبحان الله بعد 20 سنة وأنا نسيت ما أعرف قاعدة أساسية، ولكن الحمد لله من خلال هذه الخبرة ذكرت، والله سبحانه وتعالى ذكرني بهذه القاعدة.
እንዴት 20 ዓመት ተምሬ ይህን ቃዒዳ ረሳለሁኝ? ለነገሩ ችግር የለውም፣ አላህ ስብሐነ ወተዓላ የወሰነው ነው። አላህ ስብሐነ ወተዓላ ግን ዘከረኒ ይላል፣ አስታወሰኝ በኋላ ይላል። አሁን የተፈለገው ምንድን ነው? በዛን ሰዓት መጥፋቱ ፈተና ላይ መሳሳቴ ሳይሆን በኋላ ግን ህይወቴን ቀየርኩ ተማርኩበት እያለን ነው።
وبعد هذا الدرس أنا أحسن من قبل هذا الدرس، ولذلك أنا أقول لا تيأس أبدا. نحن نتعلم دائما كل يوم، يجب أن نكون متفائلين في زمن اليأس. بارك الله فيكم.
መርሐባ ጀዛሁላሁ ኸይረን። እንግዲህ ወንድማችን እያለን ነገር ያለውን እያያችሁት ነው። ላ ተይአስ አበደን፣ ተስፋ አትቁረጥ ይላል። 20 ዓመት ሉጋ አረብያ ተምሬ ነገር ግን ያን ያክል የተሳካ speaker እንኳን ተናጋሪ አይደለሁኝም። ትናንትና ጥያቄ ቀለል ያለች የአረበኛ ህግ መምህሬ ጠይቆኝ ጠፍቶኛል። ያም ማለ ይህ ግን በኋላ ላይ አላህ ሱብሓነሁ ወተዓላ አስታውሶኝ እንግዲህ ወደ ሙኼ ተመልሼ ብዙ ነገር ለማወቅ ችያለሁ። መህማ ካን መህማ ለም ተዕሪፍ፣ አንተ መህማ ኩንት የፈለግከውን ያክል ብትሆን የፈለግከውን ቦታ ላይ ብትሆን ተስፋ አትቁረጥ ይላል። አያችሁት አይደለ? ተስፋ አትቁረጥ። ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን፣ ከአላህ ስብሓነሁ ወተዓላ ረሕመት ተስፋ የሚቆርጡ ሰዎች ጠማሞች ቢሆኑ እንጂ ሌሎች አይደሉም። ላ ተይአስ ሚን ረውሒላህ። ዩሱፍ ዓለይሂ ሰላም ማን ነው ያዕቁብ ልጃቸው ዩሱፍ በጠፋ ጊዜ ቢንያምንም አብሮ በጠፋ ጊዜ يا بني اذهبوا فتحسسوا من يوسف وأخيه፣ ዩሱፍንና ወንድሙን ፈልጉ፣ ተስፋ አትቁረጡ። ولا تيأسوا من روح الله إنه لا ييأس من روح الله إلا القوم الكافرون፣ የካዱ ሰዎች እንጂ ከረበል ዓለሚን ተስፋ የሚቆርጡ የሉም። ተስፋ አትቁረጡ፣ ተስፋ አትቁረጪ። እህቴ ሆይ ወንድሜ ሆይ مهما كنتم في ضيق الحياة፣ የፈለገውን ያክል የተጨናነቀ ሀያት ውስጥ ብትሆኑም የፈለገውን ነገር ብትሆኑም ተስፋ አትቁረጡ። ተስፋ መቁረጥ የለብንም። لأن الله ربنا፣ አላህ ስብሓነሁ ወተዓላ የእኛ ጌታ ነው። ما ينسانا أبدا፣ አላህ ስብሓነሁ ወተዓላ ባሮቹን አይረሳም። ዛሬ ላይ ፈተና ነው። ባመንበት ልክ መፈተናችን እንዳትዘነጉ። በኢማናችን ልክ እንፈተናለን። ያን ፈተና ግን ማለፍ አለብን። ሊየብልወኒ አአሽኩሩ አም አክፉር፣ ጌታዬ ይህን ነገር እንዲያደርገኝ ሊፈትነኝ ነው። አመስጋኝ ልሆን ወይስ ደግሞ ካፊር ከሃዲ ልሆን? አያችሁት አይደል? ፈተና በተለያየ ጊዜ ይገጥማል። ስንማር ትምህርት ላይ ይገባል፣ ሊከብደን ይችላል። ስንኖር ሀያት እየሰራን መለወጥ ላይኖር ይችላል። ግን ረበል ዓለሚን የፈለገ ጊዜ ምን ያደርገናል? ያንበሻብሸናል። አብሽር 20 ዓመት እንኳ ተምሬ አልገባኝ ብሎ አልተውኩትም እያለ ነው ወንድማችን። አያችሁት አይደለ? ሉጋ አረብያ ሉገቱል ጀና የጀነት ቋንቋ ነው። ስለዚህ ሌላም ሀያታችን ውስጥ ስንኖር ብዙ ነገር መማር አለብን። ይሄ ሰው በጣም ትልቅ ሰው ነው። By the way በ electrical engineering የተማረ ሰው ነው። ለንደን በእንግሊዝኛ ተምሯል። ከሀገሩ ሂዶ ከዛ ደግሞ ወደ አረብ ሀገር ተመልሶ ሉጋ አረብያ በጣም እየለፋ ያለ ሰው ነው። የ YouTube channel አለው በስሙ አብዱራሂም ይላል። አብዱራሂም ሮይተርስ ይላል። በዛ ላይ ሄዳችሁ subscribe አድርጋችሁ ልትከታተሉ ስላላችሁ ብዙ የሚያስተማሩ ነገር አጫጭር ነገሮች አሉት። አብዱራሂም ሮይተርስ ይላል። Link ኡን ከታች ያስቀምጥላችኋለሁ comment ላይ፣ የመጀመሪያው comment ላይ ምናልባት ብዙ ነገር ልትጠቀሙ ትችላላችሁ። እና እንዲህ አይነት በጣም በርካታ ሰዎች አሉ። ተስፋ እንዳንቆርጥ የተስፋ መለምለሚያ የሚሆኑን ሰዎች ማለት ነው። ተስፋ መቁረጥ የለብንም ወንድሞቼ፣ አበደን። ተስፋ መቁረጥ የሸይጣን ባህሪ ነው። ተስፋ መቁረጥ የካፊር ባህሪ ነው። ተስፋ መቁረጥ የጠማማ ባህሪ ነው። አያችሁት አይደለ? ኢብራሂምን ዓለይሂ ሰላም መላኢኮቹ መጥተው በአዋቂ በሆነ ልጅ እናበስርሃለን ሲሏቸው እሳቸው ትልቅ ሰው ናቸው፣ ሚስታቸውም ትልቅ ሰው ሆናለች። ፈቢመ ቱበሽሩን፣ በምንድን ነው እኔን የምታበስሩኝ? እንዴት ሊሆን ይችላል አሉ። ተስፋ አትቁረጥ፣ ላ ተቅነጥ ሚን ረሕመቲላህ አሉት። ከዛም ከረበል ዓለሚን ተስፋማ አልቆርጥም አሉ። ከሱ ረሕመት ተስፋ አልቆርጥም። ወመን የቅነጡ ሚን ረሕመቲ ረቢሂ ኢለ ዳሉን። እንዴ ምን ማለታችሁ ነው? ነብይ ናቸው። ከአላህ ሱብሓነሁ ወተዓላ ረሕመት ተስፋ የሚቆርጥማ ጠማማ እንጂ ሌላ ማን አለ? ስለዚህ ተስፋ አልቆርጥም አበደን።
ተስፋ አልቆርጥም አሉ። በሐያታችን ተስፋ መቁረጥ የለብንም። مهما كان الحياة የፈለገውን ያክል ሀያታችን ቢቸገርም ምንም ብንልም የፈለገውን ያክል መለያየት ቢኖርም አብሮ መኖር እንዳለ አስታውሱ። የፈለገውን ያክል ችግር ውስጥ ብትሆንም ድሎት እንዳለ አስታውስ። የፈለገውን ያክል ወንጀል ውስጥ ብትሆንም ከወንጀሉ ለመውጣት ጣር፣ አብሽር። قل يا عبادي الذين أسرفوا على أنفسهم እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮች ሆይ ይላል። لا تقنطوا من رحمة الله ነው የሚለው። ወንጀል ማንም ሰው ወንጀል ይሰራል። متأكد ሁኜ የምነግራችሁ ነገር ማንም ሰው ወንጀለኛ ነው። لأن ሐዲስ ላይ ነብዩ صلى الله عليه وسلم ብለዋል፣ كل بني آدم خطاء የአደም ልጅ በሙሉ ስተተኛ ነው። وخير الخطائين التوابون ከስተተኞቹ የተሻለው ብሎ ማለት ተውበት የሚያደርገው ነው። ስለዚህ ሁላችንም ወንጀል እንሰራለን፣ ነገር ግን ይለያያል ወንጀሉ። አንዱ ሰጋኢር፣ አንዱ ከባኢር፣ አንዱ ብዙ፣ አንዱ ትንሽ፣ አንዱ ተደብቆ፣ አንዱ ሰው ያየው፣ አንዱ ምናምን ወንጀል አለ። لكن لا تقنطوا من رحمة الله ይላል رب العالمين። እምራለሁኝ አብሽር ይላል። የፈለግከውን ያክል ወንጀል ስራ፣ ሐያትህን በሙሉ በሽርክም ላይ ብትኖር ተውበት ካደረክ رب العالمين ይምርሃል። አንተ የምትሰራ ወንጀል ከ رب العالمين ረሕመት ጋር ስለማይወዳደር የ رب العالمين ረሕመት ከሁሉ በላይ ነው፣ ይምረናል። አያችሁት አይደል? በነፍሶቻችሁ ላይ ድንበር ያለፋችሁ ነው የሚለው። አያችሁት? قل يا عبادي ነው የሚለው እኮ እዛው አስጠግቶ እናንተ ባሮቼ፣ يا عبادي الذين أسرفوا على أنفسهم እናንተ ባሮቼ ሆይ እነዛ ባሮቼ ድንበር በነፍሳችሁ ላይ ያለፉት لا تقنطوا من رحمة الله إن الله يغفر الذنوب جميعا አላህ سبحانه وتعالى ወንጀልን በሙሉ ይምራል። ዚና ሰራ፣ ሽርክ ሰራ፣ ሰው ገደልክ፣ ሰረክ፣ አምታታ፣ ምን አልክ፣ ትክክለኛ ተውበት ካረክ رب العالمين ምንም አይነት ወንጀል እንደሌለው አድርጎ ይምራል። إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات ይላል رب العالمين ሱረቱ ፉርቃን ላይ። እነዛ ያመኑ መልካም ስራን የሰሩ ተውበትን ያደረጉ يبدل الله سيئاتهم حسنات ወንጀላቸውን ይምራቸዋል አይደለም ያለው፣ يبدل الله سيئاتهم حسنات የሰሩት ወንጀል የሰራኸው ዚና ልክ በኒካህ እንዳደረክ ይገለበጥልሃል። ትክክለኛ ተውበትና እምነት ካለ መልካም ስራን ካስከተልክ ማለት ነው። ተስፋ እንቁረጥ ወንድሞቼ። ተስፋ መቁረጥ የጠማሞች ባህሪ ነው። ተስፋ እንዳንቆርጥ አደራ። ከዚህ ወንድማችን የምንማረው በየትኛውም ሀያት ላይ ሆነን ተስፋ መቁረጥ የለብንም። ራሳችንን arrange አድርገን رب العالمين እንደሚምረን አድርገን እንቀጥል። ይምረናል በእርግጠኝነት። جزاكم الله خيرا። والسلام عليكم ورحمة الله وبركاته። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።